ጤና ይስጥልን። ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነዋይ ይመር ነኝ። በቅድሚያም የኢትዮጵያ ብሔራዊ የተመለከተ ዜናዎቻችን እናልፋለን። ለ2018 የዓለም ዋንጫ ቅድመ ማጣሪያ ውድድሩን ትናንት በአዲስ አበባ ስታዲየም ከሳኦ ቶሜና ፕሪንሲፔ አቻው ጋር ያደረገው የኢትዮጵያ ብሔራዊ ቡድን 3-0 ማሸነፍ ወደ ቀጣዩ ዙር ማለፉን አረጋግጧል። ደረሰ ያለው ጨዋታውን ተከታትሎታል።
ባለፈው ሐሙስ ከምዕራብ አፍሪካ ደሴታማው ሀገር ሳኦቶሜና ፕሪንሲፔ ጋር በቀጣይ ሩሲያ ለምታስተናግደው የዓለም ዋንጫ የቅድመ ማጣሪያ ጨዋታውን አድርጎ 1-0 ተሸንፎ የተመለሰው የኢትዮጵያ ብሔራዊ ቡድን ትናንት በመልሱ ጨዋታ በአዲስ አበባ ስታዲየም 3-0 መርታት ችሏል።
ዳዊት ፍቃዱ፣ ዳዊት ፍቃዱ፣ ዳዊት ብቻውን ነው። ዳዊት ፍቃዱ።
ጨዋታው እንደተጀመረ በመጀመሪያው ደቂቃ ሽመልስ በቀለ አሾልኮ የሰጠውን ዳዊት ፍቃዱ መረብ ላይ በማሳረፍ የኢትዮጵያን ብሔራዊ ቡድን አነቃቅቷል። ከጎሏ መቆጠር በኋላ የኢትዮጵያ ብሔራዊ ቡድን ተጨማሪ ጎል ያስቆጥራል የሚል ግምት ተሰጥቶት ነበር። በመጀመሪያው 45 ደቂቃ የጨዋታ ጊዜ ሁለት ያለቀላቸውን አጋጣሚዎች ቢጠቀም ኖሮ በተጨማሪ ጎል እረፍት መውጣት የሚችልበት እድል ነበረው። ከረፍት በኋላ በረከት ይስሐቅን ቀይሮ ወደ ሜዳ የገባው አስቻለው ግርማ በኳስ ቁጥጥሩና ፍጥነቱ ዋሊያዎችን ወደ አጥቂነት አሸጋግሯል። አስቻለው ቀኝ ክንፍ ላይ የተሰለፈ ሲሆን ራምኬሎ በመሀል አጥቂነት መሰለፉ የዋሊያዎቹን የጨዋታ ሚዛን ከፍ እንዲልም አድርጎታል። የሳኦ ቶሜና ፕሪንሲፔ ተጫዋች ፍጹም ቅጣት ምት ክልል ላይ ኳስ በእጅ መንካቱን ተከትሎ የተገኘውን ፍጹም ቅጣት ምት ጋቶች ፓኖም መረብ ላይ በማሳረፍ የኢትዮጵያን የማሸነፍ እድል አስፍቷል። ዳዊት ፍቃዱ ከበረኛው ጋር ተገናኝቶ በረኛው የጨረፋትን ኳስ ራምኬሎክ ደርሶ ሶስተኛዋን ጎል ማስቆጠር ችሏል።
ዳዊት፣ ዳዊት፣ ዳዊት እንደገና ራምኬሎ።
በሁለተኛው ግማሽም የኢትዮጵያ ብሔራዊ ቡድን ከዚህ በላይ ሊያስቆጥር የሚችልበት እድል በአጨራረስ ማነስ አምክኗል። ዳዊት ፍቃዱ፣ አስቻለው ግርማና ሽመልስ በቀለ ሳይጠቀሙባቸው የቀሩት አጋጣሚዎች ይጠቀሳሉ። እነዚህን ጎሎች ማስቆጠር ቢችል ዋሊያዎቹ ከዚህ በላይ በሰፊ ልዩነት ማሸነፍ ይችሉ እንደነበር ታይቷል። ቡድኑ በቀጣይ መስተካከል በሚገባቸው ጥረቶቹ ላይ ማተኮር እንደሚገባውም ተስተውሏል።
አውጋቶች ባለመታ የኢትዮጵያ እግር ኳስ ብሔራዊ ቡድን 2-0 በሆነ ውጤት እየመራ ይገኛል።
የኢትዮጵያ ብሔራዊ ቡድን የሳኦ ቶሜና ፕሪንሲፓቸውን በአሳማኝ ሁኔታ ነው ያሸነፈው ሲሉ አሰልጣኝ ዮሐንስ ሳህሌ አስተያየታቸውን ሰጡ። አሰልጣኙ አክለውም ፕሮፌሽናል ተጫዋቾች ከቡድኑ የተቀነሱት ወቅታዊ አቋማቸው አጥጋቢ ባለመሆኑ ነው በማለት አስተያየታቸውን ሰጥቷል። ምስራች እርኮ ተጨማሪ ዘገባ አላት።
በ2018 የሩሲያ ዓለም ዋንጫ ቅድመ ማጣሪያ የኢትዮጵያ ብሔራዊ ቡድን የሳኦቶሜና ፕሪንሲፔ አቻውን በአዲስ አበባ ስቴዲየም በማሸነፍ ቀጣዩን ዙር ተቀላቅሏል። ብሔራዊ ቡድኑ ከሜዳው ውጪ 1-0 ተሸንፎ መምጣቱን ተከትሎ አሰልጣኝ ዮሐንስ ሳህሌ ጫና ውስጥ ነበሩ። በትናንትናው ጨዋታ ግን በአሳማኝ ሁኔታ ቡድናቸው ማሸነፉን ተናግረዋል። በአንድ በኩል የተጫዋቾቹ አንድነት ያስደስታል ያሉት አሰልጣኙ የልምድ እጦት ግን ችግር ነው አስተያየታቸው ሆኗል።
አሳማኝ በሆነ ጨዋታ የብሔራዊ ቡድኑ አሸንፏል። ደካማ ጎናችን አሁንም ያገኘናቸውን እድል መጠቀም አለመቻል ፊት ፊት፣ ምክንያቱም ቋሚ የሆነ አጥቂዎች ገና አላገኘንም። ስለዚህ ትልቁ ደካማ ጎናችን አጨራረስ ነው። ሌላው ከልምድ አንጻር ምን ችግር አለ? የመዘናጋት፣ ትንሽ ከተጫወቱ በኋላ ከእንትን ይወጣሉ፣ ከ rhythm ይወጣሉ። ያንን እንደገና ማነሳሳት አንዱ ችግር የሆነብን እሱ ነው። ጠንካራ ጎን የምንለው አንደኛ team ኡ ከፍተኛ የሆነ ህብረት አለው። በአሁኑ ሰዓት ደስ የሚለው እከሌ የሚባል እኔ ነኝ እኔ ነኝ ወይንም ደግሞ እኔ እከሌ ነኝ የሚባል ተጫዋች የለም። አይታችሁ እንደሆነ እኔ ከመጣሁ ጊዜ ጀምሮ አሮን ነው 8 ይሁን 9 ጨዋታ ተጫውተናል። አንድም ሰው በቀይ ወጥቶብን አያውቅም። ይሄ የሚያሳየው ምንድነው? የልጆቹ የዲሲፕሊን አቅማቸው እየተሻሻለ መጥቷል።
አምበሉ ሰላሀዲን ሰይድን ጨምሮ ጌታነህ ከበደና ኡመድ ኡኩሪ ከቡድኑ መቀነሳቸው አነጋጋሪ የነበረው አሰልጣኝ ዮሐንስ ሳህሌ ተጫዋቾቹ የተቀነሱት በአቋማቸው መውረድ ነው በማለት አስተያየታቸውን ሰጥተዋል።
በመጀመሪያ ደረጃ የብሔራዊ ቡድን የማንም ርስት አይደለም፣ የኔም አይደለም፣ እኔም ራሴ የማንም ርስት አይደለም። ሰላዲን ብትል፣ ጌታነህ ብትል እነሱን የምንጠቀም ከሆነ እንደ ማንኛውም ተጫዋች በወዳጅነት ላይ መታየት አለባቸው። ለምን ሌላ የሚያደርጉትን ማወቅ አልችልማ። እኔ ወይ እኔ አልጄሪያ ሄጄ አላይም፣ ወይ ግብጽ ሄጄ አላይም። በተጨማሪም በክለቦቻቸው አይጫወቱም፣ bench ናቸው።
ስለዚህ በስም መሄድ ከሌለብን በተግባር ከሆነ፣ ባላቸው ወቅታዊ performance ከሆነ እድል ሊሰጣቸው ይገባል። ነገር ግን እድል የሚሰጣቸው ወሳኝ ጨዋታ ላይ መሆን የለበትም። እኔ አይደለሁም የቀነስኳቸው፣ አቅማቸውን የቀነሳቸው። ማንም ይቀነሳል ከዚህ ብሔራዊ ቡድን ውስጥ አቅሙ ከሌለ ማንም ይቀነሳል።
የኢትዮጵያ ብሔራዊ ቡድንን ከተረከቡ 5 ወራትን ያስቆጠሩት አሰልጣኝ ዮሐንስ ሳህሌ በዓለም ዋንጫ ማጣሪያ ከኮንጎ ጋር ከመጋጠማቸው በፊት በቻን አፍሪካ ዋንጫ ከቡሩንዲ ጋር ከሜዳቸው ውጪ የፊታችን ቅዳሜ ይጫወታሉ።
የኢትዮጵያ ብሔራዊ ቡድን ሰሞኑን ለመገናኛ ብዙኃን መግለጫ አለመስጠቱ ተከትሎ ሰፊ መነጋገሪያ አጀንዳ ነበር። ፌዴሬሽኑ መግለጫውን አልከለከልንም፣ በጊዜ ማጣት ግን ማካሄድ አልቻልንም በማለት የቡድኑ መሪ አቶ አበበ ገላጋይ ይፋ አድርገዋል። አስተያየታችሁን እንከታተል።
ጋዜጣዊ መግለጫ የመስጠት ግዴታ አለብን። ህዝቡ ማወቅ አለበት። ለህዝቡ መገለጽ አለበት። እንቅስቃሴያችን አሰልጣኙ መስጠት አለበት። ነገር ግን አሁን ሰሞኑን የተፈጠረው ሁኔታ ውድድሮች ነበሩብን። ያው እንደምታውቁት ውድድሮች ጫና ነበሩ። ሲሸልስ ላይ ያው ጋዜጣ መግለጫ ተሰጥቷል። ከዛ በኋላ ባሉት ውድድሮች ላይ ያልተገናኘ ነው የጊዜ እጥረት ስለነበረ አሁን ቅድም እንዳልኩትም individual ም ብትመጡ ማንገልጽበት ምክንያት የለም። ግን የጊዜ እጥረት ነበረ። ከቦትስዋና ስንመጣ በጣም አጭር ጊዜ ነው ነበረ። በዛ ላይ ውድድሮች እዚህ ሜዳ ነበሩ። እናንተ በውድድሮች ተይዛችኋል፣ እኛም እንደዛ ተይዘናል። እዚህ ጊዜ አልነበረም። ስትጠይቁ ጠይቃችሁ አንሰጥም ያልንበት ሁኔታም የለም። ወደፊትም ቢሆን በጋራ ማንሰራበት ሁኔታ የለም። እናንተ ህዝቡ ጋር መድረስ ስለምትችሉ የግድ ህዝቡ ጋር እንዲደርሱ እንፈልጋለን።
በሌሎች የአፍሪካ የቅድመ ማጣሪያ መጀመሪያ ዙር ጨዋታዎች ታንዛኒያ ከሜዳው ውጭ በማላዊ 1-0 ብትሸነፍም ዳሬ ሰላም ላይ 2-0 ማሸነፍ ወደ ቀጣዩ ዙር ማለፍ ችላለች። ኬንያ ትናንት በሜዳዋ ከሞሪሸስ ጋር 0-0 አቻ ተለያይታለች። ከ4 ቀናት በፊት 5-2 አሸንፋ ስለነበር ግን ከኬፕ ቨርዴ ጋር በቀጣዩ ዙር የምትጫወትበትን እድል አመቻችታለች። በርካታ ጨዋታዎች ነገ ይጠበቃሉ። ማዳጋስካር ከመካከለኛው አፍሪካ፣ ጊኒ ቢሳው ከላይቤሪያ፣ ቦትስዋና ከኤርትራ፣ ቡሩንዲ ከሲሸልስ የሚጫወቱ ይሆናል። ከዚህ ጎን ለጎንም በርካታ የአፍሪካ ሀገራት የወዳጅነት ጨዋታቸውን አካሂዱ ነበር። ትናንት ካሜሩን የገጠመችው ናይጄሪያ 3-0 ማሸነፍ ችላለች። ሪክ ብሮሲ፣ ሲሚዮና አዲዮን አግሄሎ ሶስት ግቦችን ያስቆጠሩ ተጫዋቾች ናቸው። ግብጽ ዛምቢያን 3-0 አሸንፋለች። በሌላ የወዳጅነት ጨዋታ የ2016 የአውሮፓ ዋንጫ አዘጋጇ ፈረንሳይ ዴንማርክን 2-1 ማሸነፍ ችላለች። የፈረንሳይ ሁለቱን ግቦች ኦሊቨር ጂሩድ አስቆጥሯል።
New boss and rightly dominated the possession stakes and chances. It took all of 38 minutes.
ከ20 ዓመት በፊት የኢንተርናሽናል ቴኳንዶ ክለብ በመመስረት አምስተኛ ዳን ደረጃ መድረስ የቻለው ማስተር ኪሮስ ገብረ መስቀል ስፖርቱን ያለ አሰልጣኝ መማር የሚያስችል መጽሐፍ ማዘጋጀት አስመረቀ። በብሔራዊ ቲያትር ትናንት ሲስመረቅ ጥሪ የተደረገላቸው ኃላፊዎች፣ በኢንተርናሽናል ቴኳንዶ ከፍተኛ ደረጃ የደረሱና በርካታ የስፖርት ተመልካቾች ተገኝተዋል። በኢንተርናሽናል ቴኳንዶ ትክክለኛውን pattern በማስጨበጥ ቀደም ሲል ለውጤት እንቅፋት ሊሆን የነበረውን ችግር ለመቅረፍ የሚያስችል መሆኑን ጸሐፊው ማስተር ኪሮስ ተናግረዋል። ቴኳንዶ በኮሪያ በመምጣት በኢትዮጵያ በ60ዎቹ አካባቢ እንደታወቀና በ80ዎቹ ውስጥ መስፋፋት ቢጀምርም በአክሱም ዘመን ኢትዮጵያ ውስጥ እንደነበረ የሚያመለክቱ መረጃዎች እንዳሉ ጸሐፊው ጠቁሟል። በስነ ምግባር የታነጸና ጤናማውን የሚጠብቅ ትውልድ ለማፍራት ቴኳንዶ እንደሚያስችልም ተጠቁሟል። ለሴቶች በራስ መተማመንና የመከላከል ብቃታቸውን ከፍ እንደሚያደርግ ተገልጿል። በመጽሐፉ ዙሪያ አስተያየት ሰጪዎች ሀሳባቸውን የሰጡ ሲሆን የቴኳንዶ ትርኢትም በስነ ስርዓቱ ላይ ቀርቧል። ተመልካቾቻችን ለሰዓቱ የነበሩ ስፖርት ዜናዎች እነዚህ ናቸው። ጤና ይስጥልን።